የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እየተደረገ ያለውን ዝግጅት ተመልክተው እንደገለጹት የፈተና መስጫ ቦታዎች፣ የመኝታ ክፍሎች ምቹነት፣ የጸጥታና ደህንነት ዝግጅት አመርቂ መሆኑን ተናግረዋል። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲን ጨምሮ በአጠቃላይ በዩኒቨርሲቲዎች ያለው ዝግጅት በጥሩ ሁኔታ ፈተናውን ለመስጠትና ለማጠናቀቅ የሚያስችል ነው ብለዋል። አዳማ ዩኒቨርሲቲ የገቡ ተፈታኞችም ፈተናውን ለመፈተን በሙሉ ሞራል ላይ መሆናቸውን መመልከታቸውን ፕሮፌሰር ብርሃኑ ነጋ ተናግረዋል።
ተማሪዎቹ ሙሉ ለሙሉ ገብተው ፈተናው ከተጀመረ በኋላ በጥሩ ሁኔታ እንደሚጠናቀቅ ለማየት ችያለሁ። በጣም በጣም ደስ ብሎኛል። ትላንትና አዲስ አበባ ዩኒቨርሲቲ ሳይንስ ኮሌጅ እንደዚሁ ሄደን አይተናል። በሌላ በኩል ደግሞ የትምህርት ሚኒስቴር ሚኒስትር ዴታዎች በባህር ዳር፣ ደብረ ታቦር እንደዚሁም ጅማ የተለያዩ ቦታዎች ሄደው አይተዋል። እናያለን። በዚህ 2-3 ቀን እየዞርን ዋናው ዓላማችን ደህንነት፣ ፈተናው ያለምንም ይሄ ልንሸፍን ስንፈልግ የነበራቸው ቀዳዳዎች፣ ይሄ ፈተናዎችን በስርቆት፣ በመኮራረጅ፣ በምናምን ሊወሰድ የሚችልበትን ቀዳዳዎች በሙሉ መዘጋታቸውን ማረጋገጥ፣ ከዛ በኋላ የልጆቻችን ደህንነት የተጠበቀ መሆኑንና ፈተና በሚወስዱበት ጊዜ በሌላ ምክንያት ችግር ውስጥ እንዳይገቡ ከምግብ ጀምሮ እስከ ሕክምና ድረስ የተዘጋጀላቸው መሆኑን ለማወቅ ነው። ወላጆች ይሄ እንደሚያሳስባቸው ስለምናውቅ እኛም እንደ ስራ ኃላፊዎች ወላጆች እንደሚጨነቁት ተጨንቀን እነኚህ ነገሮች በትክክልና በጥሩ ሁኔታ መሰጣታቸውን ለማየት ነው። እስካሁን ባየነው በጣም ደስተኞች ነን።
በፈተና ደህንነት ረገድም የተሻለ ስራ መሰራቱን ጠቅሰው ከእንግዲህ የፈተና ውጤት ማግኘትና ማለፍ የሚቻለው በትጋትና በታታሪነት ብቻ ይሆናል ብለዋል። ጸጥታና ደህንነትን ለማስጠበቅም የፌዴራል መንግስት፣ ክልሎችና የየአካባቢው የጸጥታ አካላትና መስተዳድሮች ከዩኒቨርሲቲዎች ጋር በጋራ እየሰሩ መሆኑን ተናግረዋል።
ከፍተሻ ጀምሮ ተማሪዎቹ ሲገቡ የሚደረገውን ፍተሻ፣ ከገቡ በኋላ ፈተና ለመውሰድ ምንም አይነት ጭንቀት እንዳይኖርባቸው የተመቻቸ ሁኔታ እንዲያገኙ ለማድረግ ከመኝታ ክፍሎቻቸው፣ ካፊቴሪያው፣ የፈተና መስጫውን ቦታ ደግሞ ምን ያህል የተራራቀ እንደሆነና ፈተና ለመውሰድ ሰላም ያለው ቦታ መሆኑን ለማየት እነኚህን ነገሮች በሙሉ የምናየው ይሄ የመጀመሪያ ጊዜ የምንሰጠው ፈተና በተቻለ መጠን ከእንከን ነፃ ሆኖ ፈተናው እንዲሰጥ ለማድረግ ነው።
አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም በሁለት ዙር 20 ሺህ ተማሪዎችን ለማስፈተን ተማሪዎች እየተቀበለ መሆኑን ገልጸዋል። መስከረም 30 ቀን 2015 ዓ.ም ለሚሰጠው የ12ኛ ክፍል መልቀቂያ ፈተና ተማሪዎች ወደ ዩኒቨርሲቲ እየገቡ ሲሆን በሀገር አቀፍ ደረጃ ከ975 ሺህ በላይ ተማሪዎች ፈተናውን ይወስዳሉ ተብሎ ይጠበቃል።